ለምን አትረጋጊም? እንደ እናት አንቺ የእህቴ ጉዳይ አያስጨንቅሽም?
አንተ ስላስጨነቀን ይህን ሁሉ ሰው የሰበሰብከው ለሀገር ስላወራህ ነው መፍትሄ የምታመጣው?
ለሀገር አይደለም፣ እነሱ እንደ ሽምግልና እኔም ባታከብሪኝ እነሱን አክብሪያቸው እንጂ።
ምነው ከእነሱ የሚቀርብ ጎረቤት የለም እንዴ?
በጎረቤት እኮ ስንቴ መፍትሄ እኮ አልተገኘም። እኔና አንቺ መጀመሪያ መች ተግባብተን እናውቃለን እናቴ?
ማገኘው ሰው ነበረ ማወራው።
ወይኔ አንቺ።
ሰላም ውድ የቻናላችን ተከታታዮች እንደምን ቆያችሁ? ዛሬ ደግሞ ለእናንተ ይጠቅማሉ፣ ያስተምራሉ የምንላቸውን ፕሮግራሞች ይዘንላችሁ መጥተናል። ዛሬ እንደተለመደው ባለታሪካችን ቤት ተገኝተናል። ታሪኩን ከእርሱ አፍ የምንሰማ ይሆናል። አብራችሁን ቆዩ። ሰላም፣ እንዴት ነህ?
ሰላም።
እስኪ ስለ ራስህ ለእኛም ሆነ ለቻናላችን ተከታታዮች እስኪ ራስህን አስተዋውቅ።
ስሜ ዘላለም ጌታሁን ይባላል።
እሺ፣ እስኪ ስለ ትውልድህና እስኪ ስለ አስተዳደግህ።
የተወለድኩት እዚሁ አዲስ አበባ ነው። ያው እናታችን ናት ያሳደገችን፣ አባታችንን ያጣነው በልጅነታችን ነው። ለቤቱ የመጀመሪያ ልጅ ነኝ። እኔና እህቴ ነን ያለነው። ያው እንግዲህ ተምሬ ተመርቄያለሁ። እናም ስራም እየሰራሁ ነው ያለሁት በተማርኩበት ሙያ።
እሺ፣ እና ታዲያ እዚህ ቤት ውስጥ የምትኖሩ ስንት ናችሁ ማለት ነው?
ሶስት ነን። እኔ፣ እናቴና እህቴ ነን ያለነው። ያው እናታችን እኛን ለማሳደግ ብዙ መስዋዕትነት ከፍላለች። ያው ያለ አባት ማደግ በጣም የታወቀ ነው እዚህ ሀገር ላይ። እናት እንዴት ሆና ልጆችን እንደምታሳድግ ግልጽ ነው። ብዙም መናገር አይጠበቅብኝም። ያው እናታችን ለእኛ ስትል ብዙ ነገር ሆናለች። ያው ከሰው በታች ሆና ነው እኛን ያሳደገችን። ብዙ ተቸግራ ለፍታ ነው ያሳደገችን።
እሺ፣ እስኪ አንተ ስለዚች እናት እስኪ ምን ያክል ነገሮችን ታደርግ ነበር? እዚሁ ቤት ውስጥ ከእሷ ጋር እንዳደግክ ነግረኸኛል። እስኪ እንዴት ትሆንላት ነበር?
ያው እኔ ከልጅነቴ እዚህ እስክደርስ ድረስ ያው ወጣ ያሉ ነገሮችን እንኳን እንትን አላልኩም። በስነ ስርዓት ነው ያደግኩት። ያው ወደ አጓጉል ነገር ወጣትነት ላይ ምናምን ያሉ ነገሮች ብዙ ነገሮች አሉ። ወደዛ እንኳን ሳልጠጋ እቤቴ ውስጥ እና ትምህርቴንና በስነ ስርዓት ተከታትዬ ነው የጨረስኩት።
እሺ፣ ኃላፊነት ነበረብህ ማለት ነው ቤት ውስጥም?
አዎ፣ ያው እንደ መጀመሪያ ልጅ ብዙ ኃላፊነት የሚጠበቅብኝ እኔ ነኝ። ያው እናቴ ለኔ ስትል ብዙ ነገር እንደለፋች የእሷን ልፋት መክፈል አለብኝ እና እህቴንም ማስተማር ለትልቅ ደረጃ ማድረስ የኔ ኃላፊነት ነው ብዬ ስለምጠብቅ ያው ለዛ ከኔ የሚያስፈልጉትን ነገር ብዙ ነገር ስለሚሆን።
እሺ፣ አባትህ በልጅነቴ ነው ያረፈው ነው ያልከኝ?
አዎ።
እሺ፣ በምን ያክል እድሜ ውስጥ እያለ?
ያው ከ9 እስከ 10 እድሜ ባለንበት ሰዓት እህቴ ከኔ ታናሽ እያለች በደንብ ያው ፍቅሩን እንኳን ሳንጠግብ ነው አባታችንን ያጣነው።
ኦ፣ ያሳዝናል። እሺ፣ እስኪ ይህን ያክል ስላንተ ካወቅን እስኪ እንግባ። እስኪ ለምን ነበር የጠራህን?
ያው እኔ የእናንተን ቻናል እከታተል ነበር። ያው እናንተን ስጠራችሁ አንድ መፍትሄ አገኛለሁ ብዬ ነው የጠሯችሁ። ያው እህት አለችኝ፣ የኔ ታናሽ እህት። ያው የእሷ ነገር ስላስጨነቀኝ ነው እናንተን ወደ እኔ የጠሯችሁ።
አዎ፣ እሺ፣ እውነት ነው። እሺ፣ እህት እንዴት ነው እስኪ ያለ ምንድን ነው እንደ ከሌሎች እህቶች አንተ እህት ምኗ ነው የተለየብህ? እስኪ ያለውን ነገር እስኪ ንገረኝ።
ያው የእህቴ ነገር ቀን ከቀን እየተቀየረብኝ ነው እየመጣ ያለው። ወደ ሰው አትጠጋም፣ ስቀርባት ትሸሸኛለች፣ የመነጫነጭ ባህሪ አላት። በጣም ብዙ ነገር ሞክሬ ነበር። ወደ ሆስፒታል ወደ ጤና ተቋም ራሱ ወስጃት ነበር። ምንም አይነት መፍትሄ ላገኝ አልቻልኩም። ከአንድም ሁለቴ ወስጃታለሁ። ያው ምንም አይነት መፍትሄ ላገኝ አልቻልኩም። ሆስፒታልም በሄድኩበት ሰዓት ያው የእንትን ጭንቀት ምናምን ነገር almost ወይ ተፈታኝ ስለሆነች የእሱ እንትን ይሆናል እንደዚህ የሚያደርጋት ተብዬ ተመልሻለሁ እና ከፍ ያለ ሕክምና ምንም አልተደረገላትም።
እሺ፣ እሷን ቀርበህ አናግረሃት ታውቃለህ?
ያው እህቴ እንደነገርኩ በፊት እንደዚህ አልነበረችም። ስጠጋት አትጠጋኝ።
ስነካት እንኳን እንድነካት አትፈቅድልኝም። ያው ስነካ እንደ እህትነት ሰላምታ ጭራሽ ታለቅሳለች፣ ትነጫነጫለች፣ ትሸሻለች፣ አታወራም። ያው በጣም ብዙ ነገር ነው ጸባዩ የተቀየረብኝ።
እሺ፣ እንዴት ነው ውሏ? የት ነው የሚሆነው? እስኪ ይሄንስ የምታውቀው ነገር አለ?
ውሎዋ እኔ እንግዲህ ቤት ውስጥ አልውልም ብዬሃለሁ። ስራ ነኝ፣ በስራ busy ነኝ። እና እናቷ ናት ቤት ያለችው። እናቷ ናት ቤት ያለችው። ትምህርት ቤት ትሄዳለች ትለኛለች። ከአንድም ሁለቴ ጓደኞቿ አግኝተውኝ እንደዚህ እንደዚህ ብለው ጠይቀውኝ ነበር። ትምህርት ቤት ገብታ አታውቅም። እናቴንም ጠይቄያታለሁ። ስጠይቃት ትምህርት ቤት አድርሻታለሁ ትለኛለች። ግን ትምህርት ቤት እንደማትገባ ነው ለእኔ የተነገረኝ።
እንዴት ነው ይሄ ነገር እንደዚህ መሆን ከጀመረች ምን ያክል ጊዜ ሆናት?
ያው በእርግጥ 2 አመት 3 አመት።
ረጅም ጊዜ ሆኗታል ማለት ነው።
አዎ።
እስኪ አንተ የምጠረጥረው ወይ እንደዚህ ልትሆን የምትችልበት ነገር ይኖራል ብለህ የምታስበው ነገር አለ?
ያው አሁን እኔ ያጠራጠረኝ የእናቴ ነገር ነው። እናቴ ከኔ ጋር ምንም ብጠይቃት ምንም አይነት መልስ አልሰጠችኝም። ያው ብዙ ጊዜ ጠይቄያታለሁ። የምትመልስልኝ መልስ የማይሆን መልስ ነው እየመለሰችልኝ ያለው።
እሺ ወይንስ እንዴት ነው ወጣትም ነሽ ብለኸኛል። ወደ አልባሌ ሱሶች ገብታ ሊሆን ይችላል ወይስ እንዴት ነው ያለውን ነገር እስኪ በደንብ ንገረኝ።
በእርግጥ ወደዛ እንደማትገባ አውቃለሁ። ግን እናቴን ብዙ ጊዜ ጠይቄያታለሁ። እንደዛ ብዬ ስጠይቃት እንደ ዘመኑ ሴቶች እንድትሆን ነው ብላ ነው የምትጠይቀኝ። እንደ ዘመኑ ሴቶች ውጪ ትውጣ ትዝለል ነው የምትለው? በየምሽት ቤቱ ትጨፍር ነው የምትለው? ወይስ እንደ ዘመኑ ሴቶች ይሄ ቁምጣ ምናምን አድርጋ እንድትወጣ ነው? ከዚህ በላይ ምን ትሁንልህ? ከእኔ ጋር እያለች ደህና ናት ነው የምትለኝ።
እሺ እናትህን አንድ ላይ ቁጭ አድርገህ ለማናገር ሞክረሃል?
አዎ ብዙ ጊዜ ሞክሬያለሁ። እህቴ ጋር ስጠጋ እህቴ ተነስታ ነው የምትሄደው። እናቴን ነው ብዙ ጊዜ ያናገርኳት። መልሷ ለእኔ ምንም ሊዋጥልኝ አልቻለም። እንደነገርኩህ ነው ተፈታኝ ናት ብዬሃለሁ። እና ያው ከጊዜው ጋር እንድትሄድ ብዬ ብዙ ነገር ላሟላላት ፈልጌያለሁ።
ማለት ለእህትህ ነው የምታሟላላት?
አዎ።
እስኪ ምን ምን?
ለምሳሌ አሁን ተፈታኝ ናት ብዬ ነበር ቅድም። ያው እስከ ስልክ እንኳን እንድገዛላት ብሞክር እናትየዋ ፈቃደኛ አይደለችም።
እንዴ ይሄ ማለት እናትየዋ ለልጅየዋ ምንም ነገር እንዲሟላላት አልፈልግም እያለች ነው እያልከኝ ያለው?
አዎ እናቴን እንደዚህ ብዬ ስጠይቃት ምን ለምን አስፈለገ እንደዚህ ውጪ ወጥታ እንደ ዘመኖቹ ሴቶች እንድትሆን ነው ወይስ ምን አስበህ ነው ምናምን ብላ በቃ እኔ ላይ ነው ነገሩን እንዳለ የምታዞርብኝ።
አንተ ለእሷ የሚያስፈልገውን ነገር ለመሙላት ስትል ማለት ነው።
አዎ።
እሺ አንተ የአቅምህን ያክል አሁንም እየረዳሃት ነው ያለው?
እናቴንም እህቴንም በሚገባ እየረዷቸው ነው ያለሁት። ግን እናቴ ፍቃደኛ ልትሆን አልቻለችም። ያው ተማሪ ናት፣ ብዙ ነገር ቀጣይ ካምፓስ ልትማር ትችላለች፣ አይታወቅም። እና ስልክ ያስፈልጋታል ብዬ ነበር። እና እሱን እንኳን እንድገዛላት ፍቃደኛ አይደለችም እናቴ።
ቆይ እሺ በዚህ አይነት ውስጥ በዚህ አይነት ሁኔታ ውስጥ እስኪ የትምህርት ሁኔታዋ እንዴት ነው? እስኪ የትምህርት አካሄዷ እንዴት ነው ያለው አሁን ላይ?
ያው ትምህርት ላይ እህቴ ምንም አትልም ነበር። ያው ጎበዝ ከሚባሉት ውስጥ ናት። እና ብዙ ጊዜ እናቴ ትምህርት ቤት ይዛ ስትወጣ ዩኒፎርም ሳትለብስ ነው የምትወጣው። ዩኒፎርሟ ስል ምክንያት የማይሆን ምክንያት ነው አልታጠበም ወይ አልደረቀም ወይ ተበላሽቷል ነው ብላኝ ነው የምትወጣው። ዩኒፎርም ሳታስለብሳት ነው የምትወስዳት።
ማለት እናትየው ነች ትምህርት ቤት እሷ የምታመላልሳት?
አዎ ከእናቴ ጋር ነው የምትሄደው በብዙ ጊዜ። ግን ምንም ቢሆን ራሷን ሄዳ መምጣት ትችላለች። ያው እንደነገርኩ ሕፃን የምትባል ልጅ አይደለችም። ግን እሷ ወስዳት እሷ እኔን የማመጣት ነው የምትለው። እኔ ብዙ ጊዜ በስራ ነው የማሳልፈው። እና አሉኔ ምክንያቶች ነው እየሰጠችኝ ያለችው።
ቆይ እና ታዲያ የት ልትወስዳት ትችላለች? ለምሳሌ ዩኒፎርም ሳታለብሳት ነው የምትወስዳት ነው እያልከኝ ያለው።
አዎ።
እና ታዲያ የት ልትወስዳት ትችላለች ከትምህርት ቤት ውጪ?
እኔም እሱን ስላልታወቀኝ ነው እናንተን ወደ ቤቴ የጋበዝኳችሁ። ያው እኔ የሚያወሩትን ምንም ሰምቼ አላውቅም። እንደምታየው የእነሱ መኝታ ክፍል በዚህ በኩል ነው ያለው፣ የኔ መኝታ ክፍል እዚህ ነው ያለው። ያው ብዙን ጊዜ ከእነሱ ጋር የሚያወሩት ነገር እኔም ለእኔ ምንም ግልጽ እየሆነልኝ አይደለም። ለዛ ነው እናንተንም ወደ ቤት የጋበዝኳችሁ።
እቤት ውስጥም ብዙ አትገናኙም ማለት ነው ከቤተሰቦች ጋር?
ያው almost እህቴ በሽታው እንደዚህ አይነት ነገር ውስጥ ከገባች 2 አመት 3 አመት ብያለሁ።
ያው ከዛ ጊዜ በኋላ ከእናቴ ጋር ራሱ እንደ ድሮ ልንሆን አልቻልንም። በቃ ትርፉ ጭቅጭቅ ነው። እኔ ስራ ውዬ መጥቼ እናቴን ለማናገር እህቴን ለማስደሰት የማላደርገው ነገር የለም። ግን ምንም በቃ ምንም እየሆነልኝ አይደለም። ከእናቴ የምጠብቀው እንደ እናት ሳይሆን በቃ የሆነ በጣም አስከፊ መልስ ነው እየሰጠችልን ያለችው ራሱ።
እናትህ ቆይ ከአሁን ለምሳሌ ምን እናትህ ራሱ ለአንተ ምን እንደዚህ አይነት ስሜቶችን ማሳየት ከጀመረች ምን ያክል ጊዜ ሆኗል?
ያው የእሷ ቢያንስ እህቴ እንደዚህ መሆን ከጀመረች 2 ዓመት 3 ዓመት ብያለሁ። እኔ ለእናቴን እንደዚህ ለምን ሆነች እንደዚህ ለምን ሆነች ብዬ ስጠይቃት እንኳን እናቴ የምትሰጠኝ መልስ ከቢያንስ አመታትን የእሷ አመታትን አስቆጥሯል።
ስለ እህት መሟገት ከጀመርክ ወዲህ ነው እንዲህ እየሆነ ያለው ማለት ነው።
አዎ። እና ሆስፒታል እንኳን ልውሰዳት ሐኪም ቤት በእሷ ፊት ልውሰዳት ስላት ጭራሽ የማይሆን ነገር ነው ብላ ነው የምታስበው። የልጅቷ ጤነኛ ናት፣ ምን የሆነችው ነገር አለ? አንተ ስትመጣ ነው እንደዚህ የምትሆነው፣ ምን ፈልገህ ነው ወይስ እንደ ዘመኑ ሴቶች ትሁን ነው የምትለኝ።
እናትህ ቆይ ከአንተ ጋር ሌላ ጉዳይ አላት እንዴ? ሌላ የተጋጨችበት ሌላ ጉዳይ አላት?
ምንም አይነት ጉዳይ የለም ከእናቴ ጋር። ያው ሁለት የራሱ ሐኪም በሆስፒታልና ያው ጤና ተቋም ወስጃታለሁ ብያለሁ። ያው በእሷንም እሷ በሌለች ሰዓት በወጣችበት ሰዓት ነው ወስጃት ያመጧት። እሱንም ፈቃደኛ አትሆንም። እህቴ ከኔ ጋር እንድትንቀሳቀስ አታደርግም። ለምን እንደሆነ እኔም ግልጽ እየሆነልኝ አይደለም።
እሺ፣ ይህም ማለት እኛ አሁን ስለ አንተ ይሄኛውን ነገር ለመፍረድ የሰማነው ነገር አለ። ያው ከአንድ ወገን ብቻ ሰምተን ይሄን ነገር መፍረድ ስለማንችል እኛም እነሱን ልጠራልኝ ትችላለህ?
ያው እናቴንና እህቴን ልጠራልህ እችላለሁ። ያው ግን እህቴ ፈቃደኛ አትመስለኝም፣ ልትመጣልኝ አትችልም። ያው ከእሷ ጋር ወጥተዋል እንደነገርኩ አብረው ነው የወጡት። እደውልላቸውና ልጠራልህ እችላለሁ አብረው ከመጡ።
አሁንም አብረው ነው የወጡት ማለት ነው? አብረው ነው የሄዱት?
አዎ አብረው ነው የወጡት።
እሺ፣ እስኪ ደውልላቸው እስኪ።
እሺ።
እሺ ውድ ተመልካቾቻችን ታሪኩን እንደሰማችሁት ነው። እና ታዲያ እስኪ አሁን እየተደወለ ነው፣ ይመጣሉ ብለን ተስፋ እናደርጋለን። ውድ ተመልካቾቻችን የወጣት ዘላለም እናት በዚህ ተገኝተዋል። በቅድሚያ ስላገኘሁት እጅግ ደስ ብሎኛል። እስኪ ስሞትን አስተዋውቁ።
ወይዘሮ ዘነበች ይባላሉ።
እሺ ወይዘሮ ዘነበች፣ እዚህ የመጣ ነው እኔ የዘላለም ጓደኛ ነኝ። እዚህ ቤት ውስጥ ትንሽ አለመግባባት ተፈጥሯል ብሎ ነው የመጣሁት እና እስኪ ምንድን ነው ያለው ነገር?
የምን አለመግባባት?
ያው እንደሚታወቀው
ሲጀመር አንተ ማን ስለሆንክ ነው ያለ እኔ ፍቃድ ቤቴ ካሜራ ይዘህ የምትገባው?
አይ እኔ የዘላለም ጓደኛ ነኝ።
ይሄ እኮ ቤቱ የኔ እንጂ ዘላለም አይደለም። የኔን ፍቃድ ሳታገኝ እንዴት ነው ካሜራ ደቅነህ እኔ ልታናግረኝ የምታስቀምጠኝ?
አዎ አይ የዘላለም የቅርብ ጓደኛው ስለሆንኩኝ ያለውን ነገር እንዳማክረው ጠርቶ ነው።
እሱ ሌላ ጉዳይ እየጠየኩ ያለሁት እኔ ይሄን ሁሉ ሰው ሰብስበህ ካሜራ አድርገህ የምትጠብቀኝ ማን ስለሆንክ ነው? አንተስ
ለሱ ችግር የለውም እናታችን።
ካሜራው ምን ችግር አለው?
ምን ማለት ነው? ለምን አስፈለገ?
ካሜራው ምን ችግር አለው ቢቀመጥ?
አንተ የተፈጠረብህን ችግር ከሌላ መፍታት አትችልም?
አይ ችግር የለውም፣ ስለ ካሜራው ችግር የለውም። እና
አሁንም እኮ ለመፍታት እኮ ነው ካሜራው የመጣው።
ሶስተኛና አራተኛ ሰው ለምን አስፈለገ?
እንዴ አይደለማ። ካልሆነ እነሱን እኮ እንደ ሽምግልና ነው እየተጠቀምን ያለ ነው።
ምን ችግር ተፈጥሮ ነው ሚዲያ ላይ የሚወጣው?
አዎ ያለውን ነገር እንዳግዘውና እንድተባበረው ብሎኝ ነው በዚህ የጠራኝና።
የኔን ፍቃድ ማግኘት የለብህም መጀመሪያ?
እሺ ስለሱ ይቅርታ፣ ግን ያው ችግር የለውም፣ ስለ ካሜራውም ቢሆን ችግር የለውም።
ምን ችግር አለና?
ምን ማለት ነው?
ለምን እነሱ ማለት እኮ በቃ ሽምግልና
አንተ እኮ በእኔ ስር ነው ያለው አይደል እንዴ? ዛሬ ገና ለገና ወጥተህ ስራ አገኘሁ ብለህ ነው እንዴ ቤት እንደፈለግ የምትፈነጭበት? ምንድን ነው የተፈጠረው ችግር?
እኮ ለካሜራው ችግር የለም።
ለእኔ የነገርከኝ ችግር አለ መጀመሪያ?
እሺ አሁን ይህንን እኮ ጉዳይ ለመፍታት እኮ ነው እነሱን እንደ ሽምግልና እየተጠቀምኩ ነው ያለሁት።
እነሱን ከመጥራት በፊት ይሄን ጉዳይ እኔ ማወቅ የለብኝም? እኔ እናንተ አውርተናል በዚህ ጉዳይ።
እሺ ችግር የለውም። ስለሱም ነገር ቢሆን እኔ
አሁንም እኮ ችግሩን ለመፍታት ነው።
እሱን ነው እያወራ ያለሁት እኔ።
አስረዳዋለሁ። እሺ አይ
ጉዳዩን እኮ ለመፍታት ነው እነሱ የመጡት።
እኔ እናንተ አውርተናል ወይ በዚህ ጉዳይ መጀመሪያ?
አውርተናል፣ ስላልተግባባን ነው።
ምንድን ነው የተፈጠረው? ምንድን ነው?
ብዙ ጊዜ ነግሬሻለሁ።
ምንድን ነው
የእህቴ ጉዳይ እያስጨነቀኝ ነው
ታዲያ? ይሄን እነሱ ምን አገባቸው?
አዎ ስለ ልጆት ጉዳይ ነበር ለማናገር የመጣሁት።
እኮ።
እስኪ
የእህቴን ጉዳይ
ስለ እህትህ ጉዳይ ትሰማኛለህ? እንኳን እነሱ አይደሉም አንተም አይመለከትም።
እንዴት ነው የማይመለከተኝ? እሺ እኔ ባይመለከተኝ እኮ እናቴ ነሽ።
እናቷ እኔ ነኝ።
ከኔ በላይ ሊያስጨንቅሽ የሚገባው አንቺን ነው።
አንተ በጣም ስለተጨነቅክ ነው ይሄን ሁሉ ሰው የሰበሰብከው። እስቲ እናያለና እናያለን መፍትሄ ታመጣበት እንደሆነ።
እነሱን አንቺ እነሱም ለምን አትረጋጊም? እንደ እናት አንቺ የእህቴ ጉዳይ አያስጨንቅሽም?
አንተ ስላስጨነቀ ነው ይሄን ሁሉ ሰው የሰበሰብከው? ለሀገር ስላወራህ ነው መፍትሄ የምታመጣው?
ለሀገር አይደለም እነሱ እንደ ሽምግልና እኔም ባታከብሪኝ እነሱን አክብሪያቸው እንጂ።
እና ምን ነው ከእነሱ የሚቀርብ ጎረቤት የለም እንዴ?
በጎረቤት እኮ ስንቴ መፍትሄ እኮ አልተገኘም። እኔ እኔና አንቺ መጀመሪያ መች ተግባብተን እናውቃለን እናቴ?
እኮ እኔ እናንተ አልተግባባንም። ታዲያ ለምን ሶስተኛ እና አራተኛ ሰው የምትጨምረው?
እኮ እኔም ባታከብሪኝ እሺ እነሱን አክብሪያቸው።
ስለምን ክብር ነው የምታወራው? እኔ እየጠየቅኩ ያለሁት መብት ነው። ያለ እኔ ፍቃድ ለምን ቤቴ ካሜራ ይዛችሁ ገባችሁ ነው ያልኩት እኔ።
እሺ ስለ ካሜራው ችግር የለውም። ያው ወጣት ዘላለም እንዳለኝ በዙሪያችን ላሉት ጎረቤቶቻችን ነገሩን አሳውቄ ነበርና መፍትሄ ሊገኝ ስላልቻለ ብሎ ነው እኔንም ወደዚህ ይዞኝ የመጣው። እስኪ ምንድን ነው ያለው ጉዳይ እስኪ ንገሩኝ እርስዎ።
እናንተ ንገሩኝ። ተሰብስባችሁ የጠበቃችሁኝ እናንተ ችግር አለ የምትለኝ አንተ አይደለ?
አይ እኛ ጋር ምንም አይነት ችግር የለም። እኛ ያው እናንተን ለማገዝ እና ለመርዳት ነው በዚህ የተገኘ ነው።
እኔ ጋር ምንም ችግር የለም። እኔ ጋር ምንም ችግር የለብኝም። የእሱ ችግር ካለበት እርዱት።
እኮ የእህቴ ጉዳይ አስጨንቆኛል ነው እያልኩሽ ያለሁት።
ምንም የሚያስጨንቅ ነገር የለውም። ምን ሆነች እህትህ?
ከዚህ በላይ ምን ትሁን?
ምን ሆነች?
አትጠጋኝም እኮ።
እሱ ያንተ ችግር ነው ታዲያ።
የአንተ ችግር ማለት ምን ማለት
አንተ ነህ እንዳትጠጋ ያደረካት።
እሺ ምን ተፈጥሮ ነው አንተነህ እንዳትጠጋት ያደረካት ማለት ምን አድርጎ ነው?
እኔን እንግዲህ እንደ እናት አብራኝ ነች ያለችው። አብራኝ ታድራለች፣ አብራኝ ትውላለች። እሱን ካልተጠጋችው ችግሩ ከእሷ ጋር ነው ወይስ ከእሱ ጋር ነው?
ይህ ማለት እስኪ ምንድን ነው?
ምን ማለት ነው?
አንተ ደግሞ ቅድም ያልከኝ እሳቸው ናቸው ብለኸኝ ነበረ። ነገሩን ችግሩን እስኪ እንዴት ነው?
አዎ
እስኪ አንተ ደግሞ ምንድን ነው የምትለው?
ያው እኔ እያልኩ ያለሁት እህቴ እኔን እየተጠጋችኝ አይደለም፣ መፍትሄ ነው። መፍትሄ እንስጣት።
ታዲያ እሱን ቀርበህ ማናገር ነው? 30 ሰው መሰብሰብ ነው እንዴ? ወሬ ባወራህ ነው እንዴ?
እኔ መፍትሄ ነው የምፈልገው። መፍትሄ ስጡኝ
መፍትሄ እኮ የሚገኘው ቁጭ ብሎ በማውራት ነው። 30ውን እየሰበሰቡ ወሬ ባወራ አይደለም።
እኮ። አንቺ ለምን እኔን ባታከብሪኝ እዚህ የመጣውን ሰው አክብሪ።
እነሱ አክብረው መች ፍቃዴን ጠይቀውኝ ገቡ።
እሺ አንዴ ስሙኝ የዘላለም እናት እንዴት መሰሉት? ዘላለም ለእኛ እንደነገረና እኔ እንደተረዳሁት እንደሆነ እቺ ልጅ እንደ በፊቱ አይደለም ጸባዩዋ እየተቀያየረብኝ ነው ያለው። ሁላ እንደ በፊቱ ሁለ ነገሯ እየተቀያየረብኝ ነው ያለውን ነገር ላወራት ልቀርባት ብል አትቀርበኝም፣ ትሸሸኛለች ነው እያለኝ ያለው። እና ታዲያ ለእናትየውም ስነግራት እናታችንም እያለችኝ ያለችው ልትጨፍር ትውጣ ምንድን ነው?
ልክ እኮ ነው። ታዲያ ልጅ ቤት ውስጥ ቢቀመጥ፣ ሴት ልጅ ቤቷ ብትቀመጥ ምንድን ነው ነውሩ? ወታ እንደ ጓደኞቿ መዝለል፣ መጨፈር፣ በየጫት ቤቱ በየክለቡ መዞር አለባት? ቤቷ ብትቀመጥ ጥፋት ነው?
አይ ይሄም ማለት እሱ እንዳለኝ እንደሆነ ላግዛትና ልርዳት ባለው።
ቆይ ልጠይቅህ አንተን፣ ቤት ብትቀመጥ ጥፋት ነው ወይ?
እሱ እኮ ግልጽ ነው፣ ጥፋት እንዳልሆነ እኮ አውቃለሁ።
ታዲያ የት ትሄድ ነው የምትለው?
ግን ተማሪ ናት፣ ተማሪ ናት።
ትምህርት ቤት ትሄዳለች፣ ትመጣለች።
ብዙ ነገር ትምህርት ቤት መቼ ሄዳ ታውቃለች እንዴ?
አንተ መች ውለህ ታውቃለህ?
እኔ በጣም ብዙ ጊዜ ጓደኞቿ ነግረውኛል።
አንተ ጓደኞቿማ እንደሷ ዱርዬ ስላልሆኑ ይሄ ምቀኝነት ነው።
ትምህርት ቤት ይዘሻት ስትሄጂ ዩኒፎርም አድርጋ ታውቃለች እናቴ? ለምን
ምን ችግር አለው? እኔ ነኝ የማደርሳት። አስገብቼ ካስወጣኋት እኔ ዩኒፎርም ብትለብስ ባትለብስ ምንድን ነው ችግሩ?
ምን ማለት ነው ዩኒፎርም የደንብ ልብስ እኮ ነው።
ምንድን ነው
እንዴት እንደዚህ ማለት?
ያስጨነቀ? አንተ አሁን መማሯ ነው ዩኒፎርም አለመልበሷ ነው?
ተምራ አታውቅም።
የታየ አንተ ጠዋት ወጥቶ እነሱ ወሬኞች ናቸው፣ ምቀኞች ስለሆኑ እንደነሱ ዘልዛላ ስላልሆነች እንደነሱ በየጫት ቤቱ በየሺሻ ቤቱ በየጭፈራ ቤቱ ስላልዞረች ነው።
ብዙ ጊዜ ጓደኞቿ ነግረውኛል እኮ አልኩሽ። እንደዛ ማለት የለብሽም። አላየሻቸውም እኮ ለምንድን ነው እንደዛ ብለሽ?
አንተ አይታቸዋል።
እኔ እኮ ስለማውቃቸው ነው ጓደኞቿን።
ምኑን እህትህን መች አወቃት በአግባቡ?
እንዴ ስለ እህቴ እኮ ለዛ ነው መፍትሄ ያስፈልገኛል።
አሁን ምንድን ነው የምትከራከረኝ? ጓደኞቿ እንዲህ ያሉ ብለህ በወሬ ለምን መጥተው አናግሩኝም? ትምህርት ቤት አልሄደችም ካሉ ለምንድን ነው ጓደኛችን ትምህርት ቤት ያልሄደች ብለው ለምን እኔ ጋር አልመጡም?
አንቺ እኔን ልጅሽን እንደዚህ የተናገርሽ እንግዳ ያቆምኩትን እንኳን እኮ አላከበርሽም።
ለምን እኔ ጋር አልመጡም? ለአንተ ወሬ የሚያወሩት
ጭራሽ እንዴት ነው እነሱን ላናግር?
አንተ መቼ አከበርከኝ? መጀመሪያ አንተ እናትነትን አውቀህ መቼ አከበርከኝን ነው
እናቴ ተረጋጊ። አሁንም
እኔን አሁን ይህን ሁሉ ሰው ሰብስበህ የምትወነጅለኝ?
እኔ አሁንም ተረጋጊ።
እሺ ቆይ ይሄ ምክንያቱ ምንድን ነው? እስኪ ከእርሶ አንደበት ደግሞ እስኪ እንስማ። መፍትሄው ምንድን ነው? እስኪ ምንድን ነው እንዲህ የሆነች ያለችበት ጉዳይስ ምንድን ነው?
የምኑ ምን ሆነች? ምን ስትሆን አይተሃል?
ካለፉት 2 ዓመታት ወዲህ ልጆት ጸባዩዋ እንደተቀያየረ፣
ምን ሆነች? ምን ሆኖ ተቀየረ? ቤት መቀመጥ ጸባይ መቀየር ነው? ጨዋ መሆን ብልግና ነው?
አይ እንደ በፊቷ እሱ እንዳለኝ እንደሆነ ትነጫነጫለች፣ ታለቅሳለች ነው እያለኝ፣ እንደ በፊቷ አይደለችም ነው እያለኝ ያለው።
መብቷ ነው። ታዲያ ከፋታ ከፋት። ወንድም አላት ቤት ውስጥ እንደ ታላቅ ዞሮ አያትም። ከፋት፣ አለቀሰች።
እሺ እንዲህ ሊሆን የቻለው በምን ምክንያት ሊሆን ይችላል?
ምን ማለት ነው እናቴ? እንዴ
እሱ ስራ ጀመረ። ጠዋት ወጥቶ ማታ ነው የሚገባው።
ከፋት። እኔ የሚያስፈልጋትን ነገር ካሟላሁላት እኔ ከቤት ውጭ ነው እንዴ ማድረው?
ምንድን ነው የሚያስፈልጋት? ምንድን ነው የሚያስፈልጋት ለእሷ? እስኪ ንገረኝ።
እንደ ተማሪ 12ኛ ክፍል ተማሪ ናት።
እና
ስልክ እንኳን ልግዛላት ስል እንዴት ነው የሆንሽው?
ስልክ አስፈላጊ ነገር ሆኖ ነው? ምን ልታይበት ምን ልታይበት ነው ስልክ የምትገዛላት?
እንዴት አያስፈልጋትም? ተፈታኝ እኮ ናት እንዴ!
እና በስልክ ነው የምትማረው? በስልክ ነው የምትፈተነው?
ኦንላይን ላይ እኮ ነው ትምህርት።
እሱ ያንተ አማርኛ ነው። ስልክ አያስፈልጋትም ልጅቷ በዚህ እድሜ አይጠቅማትም።
እሺ ይሄ እንዲህ ከሆነ ልጅቷ አሁን ለተለዋወጠባት ነገር ወይ አሟት ሊሆን ይችላል በሚለው እሱ ሊያሳክም ሲል አይሆንም የሚሉት ደግሞ ለምንድን ነው እርሶ?
አላመማትም፣ አላመማትም፣ አላመማትማ።
እንዴ ቆይ እንደ እናት
እንዴ እኔ እኮ ነኝ እናቷ አይደል እንዴ ውዬ ማድረው አብሬያት እኔ ነኝ። ያላመማት እኔ ምን ህመም ነው?
ተረጋጊና እንደ እናት እኮ ከኔ ከወንድሟ በላይ እንደ እናት ማስጨነቅ ያለበት አንቺን ነበር።
ምን አይቼ ልጨነቅ? ልጅቷ ጤነኛ ነች። ከኔ ጋር በሰላም ነው የምታወራው፣ በሰላም ነው ወተን የምንገባው።
እንዴት ነው ጤነኛ? እሺ አይተሻል፣ ቤት ውስጥ ሶስታችን ስንቀመጥ እንዴት ነው ተነስታ ወደ መኝታ ክፍል ገብታ እንዴት እንደምትሆን።
እሱን አንተን ልጠይቅህ፣ እሱን አንተን ልጠይቅህ። ምን እንደምታደርጋት በምን እንደምታስፈራራት አላውቅም። አንተ ስትገባ ልጅቷ ይጨንቃታል።
በእረፍት ሰዓት ምን ወንድሟ እኮ ነኝ።
እሱን አንተ ታውቃለህ። የምታሳያትን ነገር የምትሆነውን ነገር አንተ ነው የምትሸሸው። አንተ ነው ማናገር የማትፈልገው።
ምን ማለት ነው? ምን ማለት ነው?
ልታይክ አትፈልግም።
ወንድሟ እኮ ነኝ።
አንተ ስትገባ ነው በስነ ስርዓት ቁጭ ብላ ልጅቷ ቴሌቪዥን እያየች ትቆያለች። አንተ ስትመጣ ዘላ መኝታ ቤት ትገባለች። አንተ ልጠይቅህ ምን እንዳደረግክ
ወንድሟ እኮ ነኝ።
ይሄ ማለት ችግሩ እሱ ጋር ነው ያለው እያሉኝ ነው እርሶ?
ጠይቀው። እሱን ጓደኛ ነኝ ብለህ የለ ልጅቷ ሰላም ትሆናለች።
እንዴት ነው? እሺ ወጣት ዘላለም እስኪ ይሄ ነገር ምንድን ነው?
እሱ ሲመጣ ነው ዘላ የምትገባው።
እስኪ
ይሄ ነገር እኮ የምትለው ቀን ሙሉ ስራ እሷ ስራ ነው ሙሉ ከእሷ ጋር አልውልም እኮ ከእህቴ ጋር። ግን እኔ እናቴ እኔን እኮ ነው እየወነጀልሽ ያለሽው።
እሺ ወጣት ዘላለም እንዳለኝ እስኪ
ምን ማለት ነው?
አንተ ነህ እኮ እዚህ ነገር ውስጥ
እርሶ ነው ከልጆ ጋር ብሎኛል።
እህቴ እኮ
የገባኸው።
እስኪ እንዴት ነው?
ለእህቴ እንኳን መፍትሄ እኮ አልሰጥ ያልሽ እንዴት
አንተ ነህ እዚህ ነገር ውስጥ እንድንገባ ያደረግከው። ይኸው አንተ እንደምታወራው ሰውየው ግራ እስኪገባው ድረስ
አንተ አይደለም ለእህቴ የሚያስፈልጋትን ነገር እኔ ልስጥ እንኳን ስለ አንቺ እኮ ነሽ።
ምንድን ነው የሚያስፈልጋት? ስልክ ነው አያስፈልጋትም። ቢያስፈልጋት ኖሮ እኔ እናቷ ገዛላት ነበረ።
እኔ ስልክ እሺ፣ ለምንድን ነው ትምህርት ቤት የማታስገቢት?
እ?
ትምህርት ቤት ለምንድን ነው እሷ ማትገባው? እንድትገባ ማታረጊው?
እየሄደች አይደል እንዴ?
እየሄደች እየተማረች አይደለም። እኔ ስለ እሷ ብዙ መረጃዎች
እሺ
አንተ አልክ እኮ አሁን 12ኛ ክፍል ተፈታኝ ነች አልክ እኮ አንተ
አሉ።
ዩኒፎርም አትለብስም እያለኝ ነው።
ራስህ።
ዩኒፎርም ሳትለብስ ሌላ ቦታ ነው እየወሰደቻት ያለው እያለኝ ነው።
ተማሪ ናት።
እኔ እናቷ ነኝ። የትስ ብወስዳት አንተ ምን አገባ?
ምን ማለት ነው?
ምን አገባ?
አይ መፍትሄ ለማምጣት ያክል ነው። እንዴት ነው የሚለውን ለማጣራት
እናት ሆነሽ እንዴት ነው አሉ
የምን መፍትሄ ነው የምታመጣው?
ያክል ነው።
ልጄ ጤነኛ ነች። ምንም የጎደለባት ነገር የለም፣ የሆነችው ነገር የለም። ስለዚህ ከአንተ የሚያስፈልገው ምንም መፍትሄ የለም።
እሺ አይ ማለት አሁን የአቅሜን ያክል ለመርዳት ያክል ነው
እንደ ጓደኞቿ እኮ መሆን አለባት እሷ።
እንደ ጓደኞቿ ዱርዬ
እዚህ የመጣ ነውና።
ዱርዬ አይደለም ወታ መዝናናት አስፈላጊ ከሆነ መዝናናት እኔ ራሴ አዝናናት።
በየጫት ቤቱ መዞር አትዝናና፣ በቃ አያስፈልጋትም። አንተ ተዝናንተህ ነው እንደ ኖርከው? አንተ የትኛው ኑሯችን ነው የሚያዝናና?
ልክ ነሽ፣ ግን እኔ ሆኜ ያላልኩትን እሷ ማድረግ አለባት።
አንተ ተዝናንተህ ነው የኖርከው? እስቲ መልስ ስጠኝ። አንተ ተዝናንተህ ነው ወይ የተማርከው?
አይደለም አውቃለሁ፣ ግን እኔ መዝናናት እየፈለግኩ ሳልዝናና ነው።
እና ዛሬ ምን ተገኘና የምትዝናናው?
ምክንያቱም የኑሮ ነገር ነው እንደዚህ ወደኋላ ያስቀረኝ።
እሱን ያኔ በሰዓቱ መጠየቅ ነበረብህ። መዝናናት ትፈልግ ነበረ፣ ዛሬ አይደለም።
ወደኋላ ግን እንደኔ ማደግ የለባትም እህቴ።
ስማኝ፣ ዛሬ አይደለም መዝናናት ትፈልግ ነበር ማለት ትናንት እንዴት እንዳሳደግኩ ታውቃለህ።
እሱንም አውቃለሁ።
አንተ አሁን ዛሬ ደሞዝ በልተህ ነው እኔን እንዲቀና ብለህ መልስ የምትመልስልኝ?
እኔ እናቴ እንደዛ አላልኩም፣ ግን በእኔ ላይ የሆነው ነገር በእህቴ ላይ መሆን የለበትም።
እና መዝናናት አያስፈልጋትም። መዝናናት ለእሷ ቴሌቪዥን ካየች በቂዋ ነው።
እሺ አይ ይሄ ዋናው ነገር አሁን ዋናው ችግሩ እንዳለኝ እንደሆነ ዘላለም መዝናናት ሳይሆን ልጅቷ ወደ ህመም stress ውስጥ እየገባች እንደሆነ ነው የሰማሁት። ይሄ ምንድን ነው?
አክማታ አክማት።
ጭንቀቱ ምንድን ነው?
ሐኪም ነህ አንተ
አዎ እንዳለ ዘላለም ደግሞ እንዳለኝ እንዴት ነው ወደ ሐኪም ቤት ልወስዳ ስል አልፈቅድም እያለችኝ ነው እያለኝ ነው።
እኮ አንተ ሐኪም ከሆንክ አክማታ። አያስፈልጋትም። አትሰማም እንደ አንተ ችግር የለባትም ልጅቷ ከኔ ጋር ሰላም ነች።
አይ ለምን አትመረመርም? ለምን እንደዚያ ከሆነ እያለኝ ያለው ነገር እኮ በጣም ከባድ ነው።
ምን ሆነች ብዬ ነው የማስመረምራት? ምን ሆነች ብዬ ነው የማስመረምረው? አንተ ጤነኛ አይደለህም።
ታማለች እያለኝ ነው። ታማለች እያለኝ ነው። እናት
አንተ ራስህ ታመሃል።
ዘላለም ምንድን ነው የምትለው? ይሄን ነገር እንዴት ነው? እስኪ አንተ ያለውን ነገር እስኪ ንገረን።
ያው እናቴም ከኔ ጋር እንደዚህ እየሆነች ነው ያለችው።
የሚያወራው ነገር ግራ የሆነ ነገር ነው የምታወራው።
እንግዲህ ወደ መፍትሄ ነው እኔ መፍትሄ ነው የምፈልገው።
ግራ
እሺ አሁን እህቴ የት አለች? ልጅስ የት አለች?
ምን አገባ?
ከእሷ ጋር ነው የወጣችው ብዬህ ነበር እንደነገርኩ።
አሃ አው ከእርሶ ጋር እንደወጣች ነግሮኛል።
እህቴን የት ነው ያደረግሻት? እህቴ ትምጣና የምትጠየቀው ነገር ካለ
ምንም አያስፈልግም። ማንም አይጠይቃትም።
አይ ያለውን ነገር
አትጠይቃትም።
እኔ
አላምንህም።
መፍትሄ ለመፍጠር ያክል
ሲጀመር ምን ፈልገህ እንደመጣ አላምንም። እኔ ይህችን የደረሰች ልጅ ለአንተ አሳልፌ አልሰጥም።
ምን ማለት ነው? ጓደኛዬ እኮ ነው።
አንተን መቼ አመንኩና ነው እሱን የማምነው?
አዎ
ምን ማለት ነው እኔን አለማመን?
እንዴት ነው የማምነው? አንተን ስታርል ልጅቷ የምትሸሸው
እንዴት እንዴ? እኔ ምን አረኳት? ወንድሟ እኮ ነኝ።
ውሎህን አንተ ነው የምታውቀው። ያየችብህ ነገር ይሆናል ወይ ስልክ ስታወራ ወይ ውጭ ወጥተህ የሆነ ነገር ስታደርግ ሳታይማ ልጅቷ እንደዚህ አትሸሽም።
ምንድን ነው ያየች? ስልክ ባወራስ
የምታወራውን ነገር አንተ ነው የምታውቀው እሷ ፊት።
እኔ ከስራ ውጭ ቤት ለእህቴ እንደዚህ አይነት አገማመት ትሰጭኛለሽ ብዬ አላስብም ነበር።
እኔም ግራ የገባኝ እሱ ነበር።
እሺ የዘላለም እናት እኛ እዚህ የመጣ ነው እንዴት ነው መፍትሄ ለመፍጠር ያክል ነው እንጂ ለጭቅጭቅ አይደለም።
ምን ችግር ኖሮ ነው መፍትሄ የምትፈጥረው?
እስኪ ያለውን ነገር እሷን ብትመጣና ከእሷ ጋር ብናወራ ደስ ይለናል። ግን
አምኜ ልጅ የደረሰች ልጅ ላይ ለጎረምሳ አልሰጥም። በቃ አታወራትም።
እሺ እንደሚያስቡት አይደለም እናታችን።
እኔ እኮ ያውራት እያልኩ አይደለም
እንዴት ነው እኛ ወጣ ያለ ባህሪ ያለን ጎረምሶች ሳንሆን መፍትሄ ለመፍጠር ነው ወደዚህ የተገኘ ነው።
አሁን ላስወጣክ ነው ላስወጣክ ነው። መፍትሄ መፍትሄ አትበለኝ። እኔ ችግር የለብኝም። ችግር የነበረብኝን ጊዜ ብቻዬን አንገቴን ደፍቼ አልፌዋለሁ። አሁን ፍጥረት
ችግር ባይኖር ኖሮማ ወጣት ዘላለም እኮ እዚህ ድረስ እንዳግዘው አይጠራኝም ነበር።
ላስወጣህ ነው።
እናቴ። ቤት እኮ የእግዚአብሔር ነው። እንዴት ነው እንደዛ የምትይው?
እኔ ነኝ የቤት ኪራይ ከፍዬበት የምኖረው። አንተንም አብሬ ነው የማስወጣህ።
እኔ እወጣልሻለሁ፣ ችግር የለም።
አውጣ፣ ውጡልኝ።
ግን ከምወጣልሽ ለእህቴ መፍትሄ ሲገኝ ነው።
ካሜራንም ያዝና የሰበሰብካቸውን ሰዎች ይዘህ ውጣ። ልጅቷ ምንም ችግር የለባትም።
እህቴ ስጭኝና የምወጣልሽ ከሆነ እወጣልሻለሁ።
ውጣልኝ። አሁን የያዝካቸውን ሰዎች ሰብስብና ውጡልኝ፣ ከቤት ውጡልኝ።
እሺ ተረጋጉና እስኪ ያለውን ነገር እስኪ እንደ አዋቂ እናውራ። እስኪ እናታችን አይ አይደለም፣ አይ እንደዛ ለማለት ፈልጌ ሳይሆን እንዴት ነው ወደ መፍትሄ እንምጣ
ህፃን ነሽ እያልከኝ ነው?
ተረጋጊና አውሪያቸው።
ከምንጨቃጨቅ።
ምንድን ነው የምረጋጋው? የሌለ ነገር እየፈጠራችሁ
ተረጋጊ። እኔን ባታከብሪኝ እዚህ ጋር
አንተ ስለምን ክብር ነው የምታወራው?
ለልጅሽ ብሎ እኮ ነው፣ ለእህቴ ብሎ ነው እዚህ ድረስ የመጣው መፍትሄ ለመስጠት።
እህትህ ምንም የሆነችው ነገር የለም። አማርኛ አትሰማም እንደ አሞሃል እንደ አንተ ራስህ።
ያው አውቃለሁ። እስኪ እንደ አንድ እናት ለልጅ እንደሚጨነቅ እስኪ ያለው ነገር ካለ እኔንም ያግዙኝና እኔም ከእናንተን አግዤ አብረን እስኪ መፍትሄ እንፍጠር።
የእህቴ ጉዳይ አንቺን ነው የሚያስጨንቅሽ ወይስ እኔን ነው የሚያስጨንቀኝ?
እቺ ልጅ ምንድን ነው የሆነች?
ምንድን ነው የሆነችው ልጅቷስ?
እስኪ እሺ ከእርሷ አንደበት እስኪ አንድ ነገር እስኪ እንስማ።
እስኪ እሺ አንተ ንገረኝ። አንተ የሆነችውን ንገረኝ። እሺ እኔ የማላውቀው ነገር ካለ አንተ የሆነችውን ንገረኝ።
አይ ከወጣት ዘላለም የሰማሁት ነገር አለ። እስኪ እርሶ ደግሞ እስኪ ስለ ልጅቷ ባህሪ እስኪ ይንገሩኝ።
ምንድን ነው? እኔ አሉባልታ አልወድም። ምንድን ነው የሰማኸው?
እርሱ እያለኝ ያለው እንደሆነ ሰምተዋል። እያለኝ ያለው ዩኒፎርም አትለብስም።
ዩኒፎርም አትለብስም? እኔን አታናግረኝም?
አዎ።
ዩኒፎርም ሳትለብስ የትም መሄድ መብት አላት። ለምን? እኔ ነኝ ትምህርት ቤት ወስጄ የምመልሳት።
እሺ ሌላው ደግሞ ጭንቀት ላይ ነኝ።
ትምህርት ቤት ወስጄ የምመልስበት ምክንያት ደግሞ እንደናንተ አይነት ጎረምሶችን ስለማላምን ነው። ራሴ አደርሳታለሁ። ሰዓቷን ጠብቄ ራሴ አመጣታለሁ።
ቀን በቀን ማልቀስሽ ምን ይባላል?
እሱን አንተ ያየኸው አንተ ነህ።
እኔ እኮ ስራ በሄድኩበትም ሰዓት እኮ እያለቀሰች ነው የምትውለው ማለት እኮ ነው።
ታስፈራራታለህ ማለት ነው። አሁን አንተ እያልክ አንተ ነህ እያስፈራራት ያለኸው፣ አንተ ጋር ነው ችግር ያለው ማለት ነው።
የት የት ኖሬ ነው ማስፈራራት?
እሱን አንተ ታውቃለህ። አንተ ልጠይቅ
እናት አንቺ ነሽ እኮ፣ እኔ ወንድሟ ነኝ።
እንግዲህ አሁን ሌላ ችግር ውስጥ እንዳንገባ።
አይደለም እናት አንቺ ነሽ፣ ወንድም እኔ ነኝ። ያው ከእናት በላይ አንቺ ነሽ።
እሺ ያው እስኪ ስለ እሷ ያለውን ነገር እስኪ ንገሩኝ።
እኔ አሁን ስማኝ፣ ስማኝ፣ ልጄ ምንም ችግር የለባትም።
እስኪ ስለ እሷ የሚያውቁት ነገር እስኪ ንገሩኝ አንዳንድ፣ ከእርሶም ደግሞ ከእሷ አንደበትም ደግሞ ልስማው።
ልጄ ምንም ችግር የለባትም። አማርኛ አትሰማም?
እሺ።
ልጄ ችግር የለባትም። ችግር ብለህ የምትለው ነገር ካለ ደግሞ አሁን ላይ ምንም እርዳታ አያስፈልገኝም። የችግሩን ጊዜ አልፌዋለሁ። ሁለት ልጆችን ሳሳድግ አጠገቤ የመጣ ሰው የለም።
ያስፈልጋል መፍትሄ።
አሁን ውጣልኝ፣ ውጣልኝ፣ ዘላለም ተነስ፣ ውጣልኝ።
አሁንም ችግር ላይ እንዳለን ማወቅ አለብሽ።
ሰዎችን ያዝና ውጣ ከቤት።
አይ ተረጋጉና እስኪ ያናግሩን። ያለውን ነገር እኮ እዚህ እኛ ችግር ለመፍጠር አይደለም እዚህ የመጣ ነው።
ካለበለዚያ ሌላ ችግር ውስጥ እንዳንገባ። ትሰማኛለህ? ስማኝ፣ እኔ ይሄ የኖርኩበት ሰፈር ነው።
ያለውን ነገር ተወያይተን ለመፍታት ነው።
ኡኡ ብዬ ጮኬ ሰው ሳልሰበስብብህ ተነስ፣ ውጣልኝ። አሁን ኮተትህን ያዝና ተነስ፣ ውጣ፣ ውጣልኝ፣ ተነስ፣ ተነስ፣ ውጣልኝ፣ ውጡልኝ፣ ተነሱ፣ ተነስ።
አይ እንደዛ ከሚሆን አይ መፍትሄ ለመፍጠር ያክል አይደል የመጣ ነው።
አንተም አብረህ ውጣ፣ ውጣ።
እሺ እሺ።
አንተም ከፈለክ
እናቴ ተረጋጊ።
ጥላው ነው አይደል የሚያልቅ።
እንደዛ እኮ አይደለም።
ውጣ። ዛሬ ገና ደሞዝ ነው።
ተረጋጊ
ውጣ፣
እኮ ተረጋጊ፣ ተረጋጊ
ውጣ፣ ቀጥ ብለህ ዘላለም ችግሬ ከአንተ ጋር ነው። ውጣልኝ፣ ከዚህ ከቤት ውጣልኝ ብዬሃለሁ።
እኮ ተረጋጊና አውሪ። እንደዛ አይደለም እኮ እናቴ፣ ለምን አትረጋጊ?
ውጣልኝ። አንተንም ላይ አልፈልግም። አሁን ደሞዝተኛ ነህ፣ በራስህ መኖር ትችላለህ። ውጣልኝ፣ ውጣ፣ ውጣልኝ፣ ውጡልኝ። ጎረምሳው እንዴት አደርክ?
እንዴት አደርሽ እማዬ?
ዛሬ ስራ የለም እንዴ?
አለሁ። አይ አርፍጄ ነው የምወጣው።
ለምን?
ያው እህቴን እንድጠብቃት ነዋ።
ከምንድን ነው የምትጠብቃት?
ምን ችግር አለው? እህቴ አይደለች እንዴ?
ከምንድን ነው የምትጠብቃት?
ከምንም ቢሆን በቃ መጠበቅ አለብኝ እህቴን ማግኘት ስለፈለኩኝ።
እስከ ዛሬ አንተ ጠብቀህ ነው እዚህ ያደረስከው?
ምን ማለት ነው? እህቴ እኮ ናት እናቴ።
ትናንትና ያለውን አምባጓሮ ፈጠርክ፣ ዝም አልኩ።
እንዴ ጓደኛዬን ማምጣት ምን ችግር አለው?
ጓደኛ ማምጣት አይደለም ፍቃዴን አለመጠየቅህ ነው።
ጓደኛዬን ለማምጣት ፍቃድ ያስፈልጋል?
አዎ አንተ እስከ ዛሬ ድረስ ስትኖርና ስታድግ ማንን አምጥተህ የምታውቀውን ነው?
ጓደኛዬ እኮ ነው።
የትኛው ኑሮ አንደላቀው ነው አንተ ዛሬ ሰው እንድሰበስብ የሚያደርግህ?
ይሄ እኮ መጣ በላ ጠጣ።
ትናንት ለምን ትረሳለህ?
እንደዛ አታስቢ እንዴ።
ዛሬ አንተ ደርሰህ ቀድሞ የእህትህ ተቆርቋሪ ሆነ ስንት ነገር ልፍጠር ብለህ ጭቅጭቅ ውስጥ የምትከተኝ የሰው መሳቂያ የምታደርገኝ ምንድን ነው የሚያሳስብህ?
እኔ የእህቴ ነገር ስላሳሰበኝ ነው እንጂ ለዛ እኮ ሁሌ በነጋ መከራከር አለብን እንዴ?
ምንም የሚያሳስብ ነገር የለም።
እንዴት አደርሽ እህቴ?
አሁን ተነስ ውጣልኝ፣ ቤት ላስተካክል ነው።
ወዴት ልውጣ ከቤቴ?
ወደ ፈለክበት ጎረምሶቹ ጋር
ምንድን ነው የምትጨቃጨቁት?
እንዴት አደርሽ?
ዞር በልማ።
ምን ሆነሽ ነው?
ምን ሆንኩኝ?
ምንድን ነው የምትነጫነጪው? ወንድምሽ እኮ ነኝ።
ዞር በል አለች እኮ አይደል?
እኮ ምን አደረኩኝ?
በቃ ዞር በል ካልፈለገች
ምንድን ነው? ምን ማለት ነው? እህቴ እኮ ናት።
አልፈልግም አለች። በቃ ምኑ ከእኔ ጋር ሰላም ነች።
ይሄ ነገር እኮ አሳስቦኝ እኮ ነው ጓደኛዬን ላማክረው ይዤ የመጣሁት።
ይህም ጓደኛ ነው። ኧረ ዞር በል በቃ።
ምን ሆነሽ ነው?
ምንድን ነው በጠዋት ዛሬ ደግሞ የምትጨቃጨቀን?
ትናንትና እዚህ ጎረምሳ ሰብስቦ ግቢ ሲበጠብጥ ነው። ሂድ ውጣ፣ አሁን ውጣ።
ምን ማለት ነው?
እሺ አሁን ታወሪያለሽ፣ የምታወሪው ነገር አለሽ።
እህቴ የሆንሽው ነገር አለ ንገሪኝ።
ምንም አልሆንኩም አልኩህ አይደል?
በቃ ሂድ ውጣ፣ ቀጥል፣ ውጣ፣ ሂድ ውጣ፣ ሂድ ወደ ስራ፣ በቃ ወደምትሄድበት ሂድ።
ለምንድን ነው የምወጣው? ከቤቴ ወዴት ልውጣ?
ውጣልኝ፣ ውጣልኝ፣ ሂድ ወደምትሄድበት ሂድ።
እኮ እህቴን ላናግራት። እሺ ምን ማለት ነው?
አንተ ነገር ነው የምትፈልገኝ?
እንዴ ትናንትና እዚህ መዓት ጎረምሳ ሰብስቦ ቤቱን ሲበጠብጥ ነው አለ። እኔ ምን አውቅለታለሁ ጓደኞች እያለ ትንሽ አሁን ቡና አቀራርቢ እስኪ ቡና እንጠጣ።
ምንድን ነው በቃ ምን እየሆንሽ ነው አንቺ? በቃ ትምህርት ቤት ልሂድ፣ ቤት ቁጭ ብዬ መዋል በጣም እያስጠላኝ ነው።
መልስ የመለስሽልኝ ነው?
እየመለስኩልሽ አይደለም፣ እያናገርኩልሽ።
መታደግ ሆና ትምህርት ቤት ትላለች። ተምረሽ የት ልትደርሺ ነው? ቶሎ ቶሎ በይ አሁን። ወደዚህ አስጠጊ፣ ጠጋ አድርጊ ወደዚህ።
ምን ያደርገው አንቺ አይደለሽ
እሳቱ አልተቀጣጠለም? ይኸው ስሚኝ፣ ትምህርት ቤት አልሄድኩም ቤት ውስጥ ቁጭ አድርጋ ነው የምትውለው ምናምን ብለሽ ብትይ እገልሻለሁ። ይታይሻል አይደል? ይሄ ፎቅ ቁልቁል ነው የምለቅሽ። እወቂ ይሄንን። ፎርም ሞልተሻል። ፈተና እስክትፈተኝ ድረስ አርፈሽ ቤትሽ ትቀመጫለሽ።
ምን ላድርግ? ቤት ውስጥ እኮ አይደለም።
አንብቢያ ቁጭ ብለሽ ትምህርት ቤት ብትሄጂ ምንድን ነው የምታደርጊው?
ብትወረውሪኝ ነው ሲጀመር የሚሻለው።
ምን ማለት ነው? ለእኔ መልስ እየመለስሽልኝ ነው?
ቤት ውስጥ ዝም ብዬ ለምንድን ነው?
እና ምን ትሆኚ ታዲያ? አታነቢም?
ምንድን ነው?
ፎርም ሞልተሻል። ተፈታኝ አይደለሽ እንዴ?
እና ቤት ውስጥ
ታማለች ታማለች ብዬ ወረቀት አስገብቼልሻለሁ። ስለዚህ ቁጭ ብለሽ ማንበብ ያለብሽን አንብቢ። የፈተናሽ ቀን ተነስተሽ ትሄጃለሽ። ለወንድምሽ ታመሻል። ከዚህ በላይ መታመም አለ እንዴ?
አንቺ እኮ ነሽ በሽተኛ ያደረግሽኝ።
ምን አድርጌ?
ከቤት ከመቀመጥ ውጭ በሽታ የለም።
ምንም ውጭ ምንም ጉዳይ የለሽም። እኔ ለአንቺ ዋጋ ከፍዬ ያሳደግኩሽ እንዲህ አይነት መልስ እንድትመልሽልኝ አይደለም።
ዋጋ ከፍለሽ አሳደግሽኝ እና ቤት ነው የምታስቀምጪው?
እና ምን ሆን ፈለግሽ ታዲያ? እንዴ ማን ልብ ልብ የሰጠሽ አንቺ? እነዚህ ምንድን ነው ሀሳብሽ? ንገሪኝ፣ ምንድን ነው ሀሳብሽ? እኔ ነግሬሻለሁ። አንድ ነገር አወራለሁ፣ ቤት ነው የምቀመጠው እንዲሆን አለ ብለሽ ብትይ ነግሬሻለሁ። በኋላ ታዝኝብኛለሽ። አሁን ቡናውን ቶሎ ቶሎ አፍዪው። በጣም ማጨሻውን አምጪ። እሳቱን አድርጊና እዚህ ጋር አድርጊልኝ።
መቀመጫውን አጣሁት። በቃ በዚህ ላድርግልሽ። አይበቃሽም? ይጠፋል።
አምጪ፣ ይበቃል። በቃ አምጪ።
ቡና ሳደርስና ቁርስ ሳንበላ ነው ደግሞ እንትን ጭስ የምታጨሺው።
ፈልጌ ነው። አንቺ ማንኪያ ነይ እንጂ የት ነው የምትሄጂው?
ማንኪያውን አምጪው፣ እሳቱ እንዲጠፋ ነው ላስተካክል።
ተይው በቃ ነይ።
ሲጀመር ራሴን አሞኛል።
እኮ ነይ። ተይው በኋላ እንጠጣለን። ነይ። ምን ሆነሽ ነው?
አይ ምንም፣ ራሴ እጣን እንደማልወድ ታውቂያለሽ። ለምንድን ነው የምታጨሺው?
ምን ሆነብሽ? እጣኑ ምንም አይልም። ሰራ ማለት ነው። ነይ ነይ ጋቲ፣ ምን ሆነሽ ነው የምትሽኮረመሚው ዛሬ? ምን ያሽኮረምምሻል? ምንድን ነው የሚያሽኮረምምሽ? ምንድን ነው የሚያሽኮረምምሽ? ምንድን ነው የሚያሽኮረምምሽ?
ምን?
ለምንድን ነው የምትይው አንገትሽን የምትደፊው? እስቲ ነቃ በይ። ምን ሆነሽ ነው?
አልሆንኩኝ።
እንዴ እንደው ሁሌው ዘና በይ እንጂ ፈታ በይ። ምን ሆነሽ ነው?
ምን?
ምን የተለየ ነገር አለው ዛሬ?
ምን አለው?
ዘና በይና መጽሐፍ ምንድን ነው የሚያደርግሽ? ነፃ አይደለሽም ዛሬ። እስቲ እንደሌላትሽ relax አድርጊ፣ ፈታ በይ።
ነፃ ነኝ።
እና ውስጥ እንግባ እንግባ።
በጣም ሙቀኝ።
ተው
እዚህ ጋር ቁልፍ አለው መሰለኝ። ክፈችልኝ እስኪ። በጣም ነው የሚሞቀው። ውስጥ እንግባ።
ይሻላል። እሺ ትንሽ ግቢ። መጣሁ። ስልክ አውርቼ ልምጣ። እኔ ግቢ።
ስልክ? የምን ስልክ?
እሺ ተነሽ።
እሺ በቃ ብትይ።
Hello ወይ፣ አዎ እንዳልከኝ አስተካክያለሁ። በየትኛው ካሜራ ነበር ያልከኝ? አዎ setup ኡን አስተካክያለሁ። አይ በሱኛው color የለም።
በእሱ color የለም። ሌላ ጊዜ በቃ አሁን በነጩ ነው ያለው። አይ አልተሰራበትም። ይኸውልህ ይሄ የመጨረሻዬ ነው። በዚህ ዋጋ እኔ አልሰራም ከዚህ በኋላ እኮ ታስተካክላለህ። ነግሬሃለሁ። አዎ በፈለግከው ሰዓት post ማድረግ ትችላለህ። በቃ እልክልሃለሁ። ትንሽ ጠብቀኝ ታገሰኝ።
ምን ሆኜ ነው የተኛሁት ግን?
ምን አውቃለሁ። ቡና ሳትጨርሺ ተነስተሽ ተኛሽ።
ሁሌ ቡና ሳፈላ እኮ ለምንድን ነው እንደዚህ የምሆነው?
የማትጠጪውን ቡና ስለማታፈይ ይሆናል። አነሳሹ በቃ።
ማለት ነው።
አዎ አነሳሹ።
ይቅር አንቺ ነበርሽ እኮ ጠጣ ያልሽኝ።
እኮ ጥለሽኝ ተኛሽ። ታዲያ እኔ ምን ላድርግ? ያው ቤቱ እንዲጫጫስ ነበር እንዲሞቅ ዕጣን አጭሼበታለሁ። በቃ ፊትሽን ታጠቢ ቀለል ይልሻል። በዛው እቃውን አነሳሽ ነው። የሆነች እቃ ተቀብዬ ልምጣ ነው። አነሳሽውና እያነበብሽ ጠብቂ። ለቅለቅ በይ ይቀልሻል።
ምግብ እኮ አልበላንም።
መጣ እኮ ለቅለቅ በይ እስከዛ እቃውን አነሳሽ። እነግርሻለሁ። ለአንድ ሰው ትንፍሽ እላለሁ ብለሽ ብትይ ከዚህ ቤት እወጣለሁ ብለሽ ብትሞክሪ እነግርሻለሁ። ውርድ ከራሴ በዚህ ቁልቁል ነው የምለቅሽ። ነገርኩሽ።
እኔ ራሴን ለቅቄ ከቀጠልኩ
እህቴ አንዴ ላወራሽ እፈልጋለሁ።
ምንድን ነው የምታወራኝ?
ምንድን ነው እንደዚህ የለበስሽው?
ምን አገባ?
ምን ሆነሽ ነው?
እንዳትነካኝ ወደዛ።
ምን ሆነሽ ነው? ወንድምሽ እኮ ነኝ እህቴ። ላወራሽ እፈልጋለሁ። ተረጋጊ።
እንዳትነካኝ እንዴ!
ምን ሆነሽ ነው?
በቃ እንዳትነካኝ አልፈልግም።
የሆንሽው ነገር አለ። ለምን አታስረጂኝም?
የለም ምንም ነገር ዞር በል እንዳትነካኝ በቃ።
ለምንድን ነው የምትሸሺኝ? ወንድምሽ እኮ ነኝ
ዞር በልልኝ በቃ እንዴ!
እህቴ፣ ወንድምሽ እኮ ነኝ።
አይደለም በቃ አልፈልግም።
ላወራሽ እፈልጋለሁ።
አታውራኝ። እኔ አልፈልግማ እንዴ!
ምን ሆነሽ ነው?
እማ ነይ።
ምን ሆነሽ ነው?
ምን ሆንኩኝ እንዴ?
ምንድን ነው እንደዚህ የሚያስጮህሽ?
ምንድን ነው የምትጨቃጨቁት? ምንድን ነው?
ወዴት ልትሄዱ ነው?
ትምህርት ቤት ላደርሳት።
አንቺ ከኔ ጋር ነው ከትምህርት ቤት የምትሄደው? ከማን ጋር ነው መሄድ የምትፈልጊው? እህቴ?
ከአንተ ጋር መቼ ነው ሄጄ የማውቀው? ዞር በልልኝ ወደዛ።
ምን ሆነሽ ነው እንዴ?
ምንድን ነው የፈለግከው አንተ?
ትምህርት ቤት ላደርሳት እኮ ነው እኔ።
እኔ ላደርሳት ነው።
እህቴ ከማን ጋር ነው መሄድ የምትፈልጊው?
ከእሷ ጋር ነው የምፈልገው።
በቃ ምንም የሚያጨቃጭቅ ነገር እኮ
ከምን እኮ እሺ፣ ምንድን ነው ለምንድን ነው የምትጮሂው? ምን ሆነሽ ነው? የሆንሽው ነገር አለ?
ምንም አልሆንኩም
በቃ ምንድን ነው እንደሚያደርገው? አንተ የልጅ ጤነኛ አይደለም እንዴ?
እማዬ ወንድሟ እኮ ነኝ።
ታዲያ እህት ለወንድም እኮ እንደዚህ አይሆንም። ለምን ጊዜ ትገልበታለህ?
አንቺ የሆንሽው ነገር አለ እንዴ?
የለም። እስቲ ዞር በል።
እንደዚህ ለብሳ ነው እንዴ የምትሄደው?
እሱ አንተን አይመለከትም።
አንቺ እሳቱን
እፍን ብሏል እኮ ቤቱ። ይበቃል። ቁጭ አትይም?
አይበቃም።
አሁን አይሻልም? ቤትሽ እኮ ቅድም እኮ ፍን ብሎ ነበር ተዘጋግቶ ብሎ። እና እንደሱ ዘና ስትይ እኮ ነው የሚያምርብሽ። ነይ እዚህ ጋር። አዎ ነይ እኔ ጋር። ኧረ ተረጋጊ፣ ቀስ በይ ዛሬ። እንዴ ምንድን ነው?
ምን ሆነሽ ነው?
ኧረ ጉድ ነው። ኧረ ቀስ ተረጋጊ፣ ተይ፣ ቀስ በይ ቀስ በይ። ውስጥ እንሆና ነው እዚሁ ይሻላል።
ትንሽ እንቆይ።
ወይስ አንድ የምጠብቀው ስልክ አለ እኮ። አንድ የምጠብቀው ስልክ ነበረ።
የምን ስልክ ነው?
ማገኘው ሰው ነበረ ማወራው።
ወይኔ እና አንቺ። እንሂድ በቃ ውስጥ።
ቆይ አንድ ስልክ ላውራ፣ የምጠብቃት ስልክ አለች።
ነይ በቃ ምንድን ነው?
ቆይ አንድ ስልክ እጠብቃለሁ። ወይ አዎ ልኬልሃለሁ እኮ አላየኸውም? የላኩልህ። ምንድን ነው quality quality የምትለኝ? በካሜራ እንዳይቀረጽ አልክ። እሺ ብዬ በስልኬ ነው እየቀረጽኩ ያለሁት።
አይ እንግዲህ ከፈለክ የራስን ካሜራ መመደብ ትችላለህ። አይቻልም ብለሃል። እኔ በስልክ ነው ያደረኩልህ። ስማኝ ይልቅ ቆይ ስማኝ። ዛሬ ጠዋት እዛ ፔንሲዮን መታ የሰራችው እና ከሴት ጋር አይመስለኝም። እኔን አላስገቡኝም፣ ከወንድ ጋር መሰለኝ። የእሱን ብሩን ቶሎ አሁን እናስገባልኝ ንገረው። ጠዋት እዚህ የተቀረጸውንም ልኬልሃለሁ። የሁለቱንም ብር ቶሎ አስገቡልኝ። እኔ እንደዚህ አይነት ነገር አልፈልግም። እሱን ካላክልኝ ይሄኛውን አልክልህም። ብሩን ቶሎ አስገባልኝ። ይሄን አሁን እልክልሃለሁ። በፈለክ ሰዓት ፖስተው፣ እኔ ችግር የለውም። እሱ ግን ነግሬሃለሁ፣ ዋጋ አስተካክል። የዛኛውን ቶሎ ቶሎ ይላኩልኝ። ቶሎ በልሽ። እሱ ሲገባልኝ ነው ብሩን ስታስገቡ የምልክልህ።